የድሃ ልጅ ምናምን ስትል አልሰማሁም። በጣም I was so so pissed off፣ በጣም ተናደድኩኝና ያኔ ነው ነይ ነይ ሀብል አይሰጥሽልኝ እንደገና መሸለም እፈልጋለሁ አንቺን ብዬ ጠራትና ሰጠኋት። እንደዛ ማለት ነው። እና ሰው ደነገጠ።
ሁሉ ብከትበው ብጽፈው እኔም ጥሎብኝ መናፈቅ ይላል ሰው።
ትዝታዬን ሁሉ ብስለው ብጽፈው አልቻልኩም።
ነሺዳ አዋጭ ሆኗል። ያው
The battle entering the Jesus ክርስቶስ but the doctor send sendly the up to the doctor send up to the doctor send።
The እኔ አላቅበትም፣ አልችልም። በግዕዝ ወይ በአማርኛ ልውረደው ወይ ልዝለቀው በግዕዝ አትልም እንዴ? በሚገባ ቋንቋ ጭራሽ አያቀርቡም በእንግሊዝኛ። በራሳቸው ቋንቋ ስትፈልግ ተርጉመ ተረዳው፣ ሳትፈልግ የራስ ጉዳይ።
እንግሊዝኛ የሚያቀርብልን ወንድም አለ። እሱም እንደዚሁ አጠር አድርጎ ያቀርብልናል። ተካ ተካ እያልን እንሄዳለን።
ተካ ተካ።
Listen my words entering my words to listening, listen to my words, listening to my words. The battle entering the Jesus ክርስቶስ, the battle entering the Jesus ክርስቶስ, but the battle entering the Jesus ክርስቶስ, but the doctor send sendly the up to the doctor send, up to the doctor send.
ግራ ገብቷቸው ቆሞ ምናምን እንትን ይሉታል ወይ እንዲያስተካክል ወይ እንዲያሳጥረው ነገር።
ለቤተ ክርስቲያን ድንግል ልበ ሊቃውንት ወልደ ከመ ትለድ ቤተ ክርስቲያን ዘዝራ ልበ ሊቃውንት ወልደ ከመ ትለድ ቤተ ክርስቲያን ዘዝራ ለቤተ ክርስቲያን ድንግል መላከ ሰላም አብሰራ በልልኝ።
በለው። ከፍ ድምፅ። በልለታ።
መላከ ሰላም አብሰራ the Jesus Christ made, the Jesus Christ made out the first of people, the Jesus Christ made out the first of people.
ቆይ ቆይ እስቲ ቆይ ቆይ ቆይ።
The Jesus ክርስቶስ my words the battle entering the
እንግሊዘኛውን ራሱ ተቀኝቶት ነገር ነው አባባሉ። ሰውየው ሲጋብዘው እንደዛ ነው። ጳጳሱ ከኋላ ሲጋብዙት ማለት ነው። እና amazing ቪዲዮ ነው። ምን ሆነው ነው? ቆይ ለመሆኑ እንዴ አልችልም፣ እኔ እንግሊዘኛ አልችልም፣ በአማርኛ ወይ በግዕዝ ነው የምችለው ብትል ማንን ገደለ እንዴ? የድሮ ኩራታችን አይሻለንም እንዴ? የማያውቀውን ነገር ተነስቶ ከሚቀባጥር እኔ አላቅበትም፣ አልችልም፣ በግዕዝ ወይ በአማርኛ ልውረደው ወይ ልዝለቀው በግዕዝ አትልም እንዴ? በሚገባ ቋንቋ እንዴ? የጥበብ መጀመሪያ ፈጣሪን መፍራት ነው የሚል ሲል ሲያስተምር የነበረ ሰውዬ፣ አረ ፈጣሪን ፍራ እንዴ! እንዴት አይነት ነገር አልችልም ብትልስ ምን ችግር አለው? ምንም አትሆንም እኮ በቃ ወይ ይቀራል። በድሮ ኩራታችን በዛው በኩራታችን አይሻለንም እንዴ? እንግሊዝኛ በአፍንጫችን ቢወጣስ ምን ያደርግልናል? በእኔ እንግሊዝኛ አለመቻሉን አይደለም ሰውየው እንግሊዝኛ አለመቻሉ አይደለም እኮ ይሄ ቪዲዮ እንግሊዝኛማ ምናችንም እኮ አይደለም። ቻይኖችን፣ ሌሎች አንዳንድ ሀገራት እስቲ culture ኦቻቸውን የሚጠብቁ ሀገራትም ማየት ነው። ጭራሽ አያቀርቡም በእንግሊዝኛ። በራሳቸው ቋንቋ ስትፈልግ ተርጉመ ተረዳው፣ ሳትፈልግ የራስ ጉዳይ። ምክንያቱም ሀያል ሆነዋል already በራሳቸው culture ሀያል ሆነዋል፣ ከፍ ብለዋል። እና ችግሩ እንግሊዝኛው ላይ አይደለም። ቋንቋውን አለመቻል መብቱ እንትኑ ግን ድፍረቱ በቃ ዝም ብሎ ግትርና መድፈሯ ነው እንጂ ደግሞ ድምጿን ከፍ አድርጋ ቅኔውን በእንግሊዝ ገራሚ ሰውዬ ነው። ብቻ እኔ ኦርቶዶክስ ለመጀመሪያ ጊዜ ቀልድ መጀመራቸውን መጀመሪያ ቀልድ መስሎ ነበረ። ጳጳሳቱም ምናምን ከኋላ ያሉትም ምናምን ሳይ ነው formal ነገር ላይ እንደሆነ የገባኝ ማለት ነው። እና ኧረ እናንተም ወደ ኮሜዲው አትቀላቀሉ እንዴ! ምን እሺ፣ ኧረ ምንድን ነው እንዴ? ትንሽ አይቅርብን ነው እንዴ? ሁሉም ፕሮቴስታንቶች ነበር የሚታወቁት በዚህ ቀልዱም ለምን ይቀርብናል፣ ፉክክር ነው፣ በዚህ የምንገዳደራቸው ነው። ተው ረፉ ረፉ። እሴቶቻችን ቢቆዩልን ይሻለናል። ረፉ።
የደበቅኩት ሁሉ ይወጣል ፊቴ ላይ ሰላም አላ
የደበቅኩት ሁሉ ይወጣል ፊቴ ላይ።
ትዝታዬ ሁሉ ብከትበው ብጽፈው እኔም ጥሎብኝ መናፈቅ ያልተው።
ትዝታዬ ሁሉ ብስለው ብጽፈው አልቻልኩም።
ነሺዳ አዋጭ ሆኗል። ያው ቀጣይ ኤፍሬምን interview ጋብዛችኋለሁ። ምን ያህል አማኝ ለእምነት እሴት የሚሆን ነገር እንዳለው የሚያሳይ ነገር ማለት ነው። Brother እንዳለ ኮፒ አድርገዋለች ግጥሙንም ዜማውንም። አዋጭ ሆኗል። ያው ገንዘብ ነው የሚገኘው፣ ሽቀላ ነው እና አልገኝም ነው፣ ሃይማኖተኛው አያዳምጥም ዘፈንና እንዴ ኤፍሬም iconic ዘፋኝ እኮ፣ ጉምቱ ዘፋኝ ነው። እንዴት አልገኝም ነው? እንዴት ነው? ሁለቱንም double ነው፣ double plagiarism ነው። በነገራችን ላይ የዓለማዊ ዘፋኝን ነው፣ የዓለማዊ ዘፈንን ወደ እምነት አምጥቶት ነው ከነ ግጥሙ ከነ ዜማው double plagiarism ነው እና ስርቆት አይገልጸውም። የሚገርም ነው። ብቻ በዚህ ደረጃ መሆናችን ይገርማል። ሰው ሁል አማኙ brother በዚህም በዚህም የሃይማኖቱንም ሁለቱንም ነው ተንትኖ ነው የሚያውቅል እና አልገኝም ብለህ ከሆነ ተሳስተሃል።
Principle አለኝ። እኔ በ principle ነው የምኖረው። Line አለኝ። Line የሚያልፍ ሰው አልወድም፣ እኔም አላልፍም።
ለሰው respect አክብሮት አለ። አንተም ያንን ትፈልገዋለህ።
በራሴ መጀመሪያ ራሴን አከብራለሁ፣ ሰውም አከብራለሁ። የኔንም ክብር የሚነካ ሰው ማድረግ አልፈልግም፣ አልወድም። እኔም የሰው ክብር አልነካም። ደግሞ በጣም compassionate ሰው ነኝ። ደግሞ በሌላው ብታይ ደግሞ በጣም ለሰው sympathize ማድረግ የማዝን የዋህም ሰው ነኝ። ተጫዋችም ነኝ። በጣም ተጫዋችም ነኝ በተጓዳኝ ማለት ነው። በሌላ በኩል ያው ራሱን የሚጠብቅ ሰው፣ በቃ ራሱን reserved የሆነ ሰው፣ እንደዛ አይነት ሰው ነኝ እንጂ ሰው የሚጎዳ ነገር የማደርግ ሰው አይደለሁም። በራሴ እተማመናለሁ። በጣም በራሴ እተማመናለሁ። ያ መተማመኔ ደግሞ ሰውን አይጎዳም። Line ማንም ሰው ሲያልፍ አልቀበልም፣ እኔም አልቀልም። ስነ ስርዓት።
ምን ያቺ ትመስለኛለች የኩሩ የምትለው
Reserved ነት plus ደግሞ ምን አለ መሰለህ፣ ይሄ ኩሩ ነው የሚለውን ነገር እንግዲህ እኔ በራሴ መንገድ ነው እንጂ አሁን የተነተንኩት፣ ህዝቡ በተለየ መንገድ የሚያዩ ነገር አላውቅም። ስለ ህዝቡ ወክዬ አላውቅም። እኔ በኩል ስለ ራስህ ጠይቀኝ ካልከኝ እንደዛ አይነት ሰው ነኝ ለማለት ነው። የትኛውን part አይቶ እንደዛ እንደሚል ሰው እኔ ልመለስ አልችልም። I'm sorry.
አይ እኔ ዘፋኝ ብሆን ኖሮ እንደ ሰይፉ ስለሆነ የዘፋኞች መልከ ጥፉ ሰይፉ አታውቅም ፉ ነው ምናልባት ሩን ለማምጣት ይሆናል ብዬም አሰብኩኝ። ግን አሁን ኤፍሬም ሲባል መጀመሪያ አሁን ብዙ ሰው የሚለው እኔም በአፈ ታሪክ የማውቀው ምንድን ነው፣ stage ላይ እየዘፈነ የሆነች ልጅ ሀብል ሸለመችው። ከዛ በኋላ ማነሽ ይሄን ሀብል የሰጠሽን ሴት
Listen፣ እዚህ ጋር አዳምጡት፣ በደንብ አዳምጡት። እዚህ ጋር ያለችዋን part።
በአፈ ታሪክነት ነው ይሄ ሲወራ የነበረው። ኤፍሬም፣ ይሄ ነገር የምር የተከሰተ ነገር ነው?
አዎ፣ ድሮ ተከስቷል። Actually እንደውም መግነኑ ይገርመኛል ሁሌ እና በዚህ ደረጃ መወራቱ ይገርመኛል እንጂ በጊዜው ያው ወጣት እያለሁ ነው። ይሄ የትምህርት ቤት graduation ይባል ነበረ ክለብ ውስጥ እየሰራን፣ ይሄ የሴንት ሜሪ የናዝሬት school የተለያዩ ብቻ የ high school graduation ትምህርት ቤት ነበረ እና በዛ ጊዜ እኔ ጓደኛ የነበረችው ልጅ አንድ ትምህርት ቤት ውስጥ ትማራለች እና የመጨረሻ የነሱ graduation ቀን ሂልተን እንሰራለን እና ስንሰራ ምንድን ነው፣ ልጅቷ ትንሽ በቤተሰብ በችግር የተማረች ግን ጎበዝ ተማሪ ነች። ጓደኛዋ ደግሞ በተቃራኒ በጣም ትንሽ ጥሩ ቤተሰብ ያላት የሀብታም ልጅ ነገር ነች እና እኔና ልጅቷ በዛ ጊዜ እንዋደዳለን፣ እንፋቀራለናል እና ከዛ በኋላ ልጅቷ ከኔ ጋር የሆነ ነገር ምናምን ፈለገች መሰለኝ፣ ያችኛዋ ማለት ነው። እና እኔ አላውቅም፣ ልጅቷ ትነግረኝ ነው እና ነገረችኝ። አሁን ቤተሰቦቻችን ይዘን ነው የምንመጣው እዚህ ቦታ፣ እሷም ቤተሰቧን እኔም ደግሞ በቤተሰቤ እንደ ቤተሰቤ ነው እና እሷ በሀብቷ ተማምና ምናምን እንዲህ ልታደርግ ነው፣ ወርቅ ገዝታ አንተን impress ልታደርግና እንዲህ ልታደርግ ነው። የምትወደኝ ከሆነ ለምን ይሄንን ነገር reverse አታደርገውም በራስ መንገድ ምናምን ምናምን ስትለኝ አሳዘነችኝ በጣም። እና ያኔ ጎረምሳ ማሰላሰል ማሰብም አልችልም እና መታ ልጅቷ ልክ እንደደነፋችው መታ አደረገችልኝ ማለት ነው። እና ከዛ በኋላ I don't know what to do፣ ዘፈኑን እየዘፈንኩ ሳይ ሲጨቃጨቁ የሆነ ድምፅ ተሰማኝ። አንቺ የድሃ ልጅ ምናምን ስትላት ሰማሁኝ። በጣም I was so so pissed off፣ በጣም ተናደድኩኝ እና ያኔ ነው ነይ ነይ ሀብል አይሰጥሽልኝ እንደገና መሸለም እፈልጋለሁ አንቺን ብዬ ጠራትና ሰጠኋት እንደዛ ማለት ነው። እና ሰው ደነገጠ ምናምን ተባለ። እንትን ስሜቴ ጥሩ አልነበረም እንደዛ ያን ነገር ስሰማ እና ልጅቷን protect ለማድረግ ብዬ እንደዛ አደረግኩኝ። በዛ ጊዜ ግን ይህን ያህል መጋነኑ ያኔ I don't know በጣም ገርሞኛል።
የዝና እያንዳንዷ ነገር ነው የሚወራ የነበረው እና እንግዲህ
Listen, amazing ነው ማለት story ውን ብቻ ማሰብ ነው። በማህበረሰብ ውስጥ ፍትህ ለማስፈን፣ ለአንዳንድ ሰዎች እኩልነት ለመፍጠር እንደዚህ የሚያደርገው የትኛው የሃይማኖት ሰዎች ተግባር ነው እንደዚህ የምታየው? ይናፍቃል ማየት።